ሻሎም የተወደዳችሁ በጌታ በኢየሱስ ስም ሰላም እላችኋለሁ። Apostle ንጉሴ ነኝ ከስቶክሆልም ስዊድን ኤክቪ Church። ዛሬም እግዚአብሔር ረድቶኝ ዕለታዊ ቃል ከእናንተ ጋር ለመካፈል ለ21 ቀን የያዝነው የጾም ጸሎት ሁለተኛ ቀናችን ነው። በእግዚአብሔር ፊት ስንጸልይ የቆየንበትን ሐሳብ እንካፈላለን። እግዚአብሔር በ2025 ምን ይላል በሚል ርዕስ እየተካፈልናለና ሁለተኛው ሞኞች አትሁኑ ይላል በሚል ከእግዚአብሔር ቃል እናያለን። ኤፌሶን ምዕራፍ 5 ቁጥር 15 እና 16ን በማንበብ እንጀምራለን። በጌታ ስም አነባለሁ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ በማለት ሐዋርያው ጳውሎስ ለኤፌሶን ቅዱሳን እንደዚህ ሲጽፍላቸው እንመለከታለን። እንግዲህ በአውሮፓውያን የዘመን አቆጣጠር ዛሬ December 13 ነው። ከ17 ቀን በኋላ 2025 አዲስ ዓመት ይገባል ማለት ነውና ዘመን በራሱ ለእኛ መልካም ነገር ወይንም የምስራች የለውም። የእግዚአብሔር ቃል ቀን በራሱ ክፉ እንደሆነ ኢየሱስ ክርስቶስ ለነገ ራሱ ክፋቱ ይበቃዋል ብሎ ሲናገር በማቴዎስ ወንጌል ላይ እንመለከታለን። ቀናቶች ለእኛ ይዘው የሚመጡት የምስራች የላቸውም፣ መልካም ነገር የላቸውም። እያንዳንዱ ቀናት በራሳቸው ቀን ጭንቀት አለባቸው፣ ሐዘን አለባቸው፣ ሞት አለባቸው፣ ተስፋ መቁረጥ አለባቸው፣ ስብራት አለባቸው። የተለያዩ የማይሆኑ ነገሮችን ይዘው ይመጣሉ ቀናቶች። ነገር ግን እንደ ክርስቲያን እንደ አማኝ የመጣውን ሁሉ ዝም ብሎ መቀበል ወይንም ደግሞ ተስፋ ማድረግ ሳይሆን መዋጀት እንዳለብን የእግዚአብሔር ቃል እዚህ ክፍል ላይ ይናገራል። ሐዋርያው ጳውሎስ ለኤፌሶን አማኞች ምንድን ነው የሚለው? ዘመኑ ክፉ ነውና ቀኖቹን ምን አድርጉ አለ? ዋጁ አለ። መዋጀት ማለት ትርጉሙ መግዛት፣ የራስ ማድረግ፣ take over ማድረግ፣ መቆጣጠር ማለት ነው። ስለዚህ ነገ ለንጉሴ መልካም ነገር የለውም። ነገ ይልቁኑ ክፉ ነገር አለው። ነገር ግን ንጉሴ ነገን በእግዚአብሔር መንፈስ ክፉ የሆነውን ቀን መልካም እንዲሆንለት የማድረግ ስልጣን እንዳለው መጽሐፍ ቅዱሳችን ላይ ያስተምራል። በጣም የሚገርመው ዛሬ ላካፍላችሁ በልቤ ላይ ያለ እግዚአብሔር በ2025 ምን ይላል ብላችሁ ከጠየቃችሁኝ ሞኞች አትሁኑ ይላል በሚል አብረን እግዚአብሔርን ቃል እንካፈላለን። ጳውሎስ በመልእክቱ ላይ እግዚአብሔርን ቃል ሰምቶ ዘመኑን የሚዋጅ ሰውና ዘመኑን የማይዋጅ ሰው ምን ብሎ ነው የገለጠው ብለን ከተመለከትን ጥበበኞችና ሞኞች በማለት ሲገልጻቸው እንመለከታለን። እንደዚህ ይላል 15 ላይ፣ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ይላል። ጥበበኞች ዘመኑን ይዋጃሉ። በዘመን ውስጥ ያለውን ነገር እንዴት አድርገው ማለፍ እንደሚችሉ ይጠነቀቃሉ። በማስተዋል ይሄዳሉ። ዘመኑን ዋጅተው ዘመን ውስጥ ያለውን ክፉ ነገር ተቆጣጥረው በመልካም ሕይወታቸውን ይመራሉ። እዚህ ክፍል ላይ የሚናገረው ዘመንን የሚዋጅ አማኝ ጥበበኛ እንደሆነ የእግዚአብሔር ቃል ይናገራል። ወገኖቼ ሆይ ጥበብ ከየት ይገኛል ካላችሁ እግዚአብሔርን ከመፍራት ይገኛል። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው ይላል። ሰው እግዚአብሔርን ሲፈራ ጥበብ በሕይወቱ ላይ ይበዛል። ያ ጥበብ ደግሞ ዘመኑን እንዴት አድርጎ በጥንቃቄ ማለፍ እንዳለበት እግዚአብሔር መንፈሳዊ መረዳት ይሰጠዋል። እንዲሁ ዝም ብለን እንደ ፍጥረታዊ ሰው ከእንቅልፋችን ተነስተን ዝም ብለን መኖር ሳይሆን እግዚአብሔር በዚህ ቀን ለእኔ ምንድን ነው ሊያደርግ ያሰበው፣ በዚህ ቀን ምን እንድሰራ ይፈልጋል ብለን ዘመኑን እንድንዋጅ እግዚአብሔር ይፈልጋል። ስለዚህ ቁጥር 16 ለምን ይላል? ቀኖቹ ክፉዎች ናቸውና ዘመኑን ምን አድርጉ? ዋጁ ይላል። ወገኖቼ ሆይ ዘመኑን የሚዋጅ አማኝ ጥበበኛ ነው። ስለዚህ እንደ ጥበበኞች ደግሞ እንድንመላለስ ከፊታችን የሚመጣውን 2025 ብዙ መከራ፣ ብዙ ጭንቀት፣ ብዙ ለቅሶ፣ ብዙ ሐዘን፣ ብዙ ጦርነት፣ ብዙ ረሃብ ይዞ በዓለም ላይ ይመጣል። እኛ እንደ መንፈሳዊ ሰው ክፉ ያሰበውን ጠላት ያሰበውን ዋጅተን መልካም አድርገን ቀኑ እንድንጠቀም እንችላለን። ክብር ለኢየሱስ ይሁን። ዋጁ ይልና ስለዚህም ይላል የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። ይኸውላችሁ ዘመኑን የማይዋጅ ሰው የጌታን ፈቃድ ማስተዋል አይችልም። የጌታን ፈቃድ የማያስተውል ሰው ደግሞ መጽሐፍ ቅዱስ ሞኝ ሰው ነው ይላል። መጽሐፍ ቅዱስ ሞኝ የሚለው ዘመኑን የማያስተውል ሰው ነው። ዘመኑን ደግሞ ካላስተዋለ በዘመኑ ውስጥ ያለውን የእግዚአብሔርን ፈቃድ ማስተዋል አይችልም። የእግዚአብሔርን ፈቃድ ደግሞ ካላስተዋለ ሞኝ ብሎ ይናገራል። እና 2025 Apostle እግዚአብሔር ምንድን ነው የሚናገረው? በዚህ ጾም ጸሎት ጊዜ ምንድን ነው የሚያወራው ብላችሁ ከጠየቃችሁኝ እግዚአብሔር እንደዚህ ይላል፣ ሞኞች አትሁኑ ይላል። ለምን? ሞኝ ዘመኑን አያስተውልም። በቃ የመጣው ሁሉ ዝም ብሎ በእምነት ይኖራል። ወገኖች ሆይ እንድናስተውል፣ እንድንዋጅ፣ የጠላትን ምክር እንድናፈርስ፣ የእግዚአብሔርን መለኮታዊ ድምፅ እንድንሰማ፣ ቀኖችን እንድንዋጅ፣ በምሪት እንድንወጣ፣ በምሪት እንድንገባ፣ እግዚአብሔር በነገር ሁሉ ካስማዎቻችንና እርምጃዎቻችንን የሚያሰፋበት ዓመት እንዲሆን ልንዋጅ ይገባል። ክብር ለኢየሱስ ይሁን። ዘመኑን የሚዋጅ ሰው የእግዚአብሔርን ፈቃድ ያስተውላል። ዘመኑን የሚዋጅ ሰው በእያንዳንዱ እርምጃው፣ በእያንዳንዱ ኮቴ የጌታን እግር ይከተላል፣ የጌታን ድምፅ ይከተላል። ዝም ብለን በደመ ነፍስ መውጣት መግባት የለብንም። በማስተዋል በምሪት እግዚአብሔር በእኛ ሊሰራ ያለውን ነገር እያወቅን እንድንኖር እግዚአብሔር ይፈልጋል። ስለዚህ ዘመኑን ዋጁ። ስለዚህም የጌታን ፈቃድ ምን እንደሆነ አስተውሉ እንጂ ምኖች አትሁኑ፣ ሞኞች አትሁኑ። ክብር ለኢየሱስ ይሁን። ስለዚህ ዘመኑን የሚዋጅ ሰው አስተዋይ ነው። ዘመኑን የማይዋጅ ሰው ደግሞ ሞኝ ነው። ለምን? በዘመን ውስጥ እያንዳንዱ ቀን ክፉ ነገር ነው ያለው። ጌታ ኢየሱስ ክርስቶስ ለቀኑ ክፋቱ ይበቃዋል አለ። ቀን መልካም የሚባል ነገር የለውም። ቀን ክፉ ነገር አለው። ጠላት ደግሞ ይልቁኑ ባመንን በእኛ ላይ መከራን ያመጣል፣ ሐዘንን ያመጣል፣ የሚያስጨንቅ ነገር ያመጣል። እኛ ግን በእግዚአብሔር መንፈስ በምሪት ቀኖቹን ልንዋጅ ይገባል። በራእይ ልንዋጅ ይገባል። በምሪት ልንዋጅ ይገባል። በእግዚአብሔር መለኮታዊ ድምፅ ቀናችንን ልንዋጅ ይገባል። ጠላት እንደፈለገ የሚጫወትበት፣ ጠላት እንደፈለገ በእኛ ሕይወት ውስጥ የሚሰራበት ሳይሆን በእያንዳንዱ ቀን የእግዚአብሔርን ኮቴ እየተከታተልን ፈቃዱን የምናደርግበትን መንፈስ እግዚአብሔር ያብዛልን። ምን ይላል እግዚአብሔር? ሞኞች አትሁኑ ይላል። Okay፣ ዘመኑን እንድናስተውል ምን ማድረግ አለብን ካልን መንፈስ ቅዱስ ልንሞላ ይገባል። እግዚአብሔር የወደደውን ያድርግ ብለን ከእንቅልፋችን ተነስተን ፊታችንን ታጥበን ልንወጣ አይገባም። እግዚአብሔር በቀን ውስጥ በእኛ ሕይወት ውስጥ ሊሰራ ያለውን ነገር በመንፈስ ማስተዋል አለብን። ለዚህ ነው እንዴት መዋጀት እንችላለን ካልን መንፈስ ምን ያድርግባችሁ? ይሙላባችሁ ይላል። አያችሁ፣ በእያንዳንዱ እርምጃችን መንፈስ ቅዱስን ስናስቀድም መንፈስ ቅዱስ መቼ መቀመጥ፣ መቼ መውጣት፣ መቼ መግባት፣ መቼ ምን ማድረግ እንዳለብን መለኮታዊ ምሪት በቀን ውስጥ፣ በሳምንት ውስጥ፣ በወር ውስጥ፣ በዓመት ውስጥ ይሰጠናል። ስለዚህ መንፈስ ቅዱስን ልንሞላ ይገባል። እዚህ ክፍል ላይ ቀጥሎ እንደዚህ ይላል፣ መንፈስ ይሙላባችሁ እንጂ በወይን ጠጅ ምን አትሁኑ፣ አትስከሩ። ዘመንን የሚዋጅ ሰው በመንፈስ የተሞላ ሰው ነው። ከመንፈስ ጋር attachment ያለው ሰው ነው። ሁል ጊዜ ምን ትላለህ የሚል፣ ልውጣንህ የሚል፣ ልግባንህ የሚል ነው ዘመኑን የሚዋጅ ሰው። የእግዚአብሔር ቃል ዳዊት በመጽሐፍ ቅዱስ ውስጥ እግዚአብሔርን ብዙ ጊዜ ፈቃዱን የሚጠይቅ ነው። በተለይ ሁለተኛ ሳሙኤል ምዕራፍ 6 ላይ በጣም የተወደደ ቃል ነው። ልውጣንህ ፈቃድ ነውን? አንተ ከኔ ጋር ነህን? እያለ የእግዚአብሔርን ፈቃድና ድምፅ መለኮታዊ ምሪት የሚጠይቅ ሰው ነው። ወገኖች ሆይ መለኮታዊ ምሪት ዝም ብሎ ለሕይወታችን አይመጣም። መለኮታዊ ምሪት ወደ ዘመናችን እንዲመጣ ከፈለግን ወደ መንፈስ ቅዱስ እንቅረብና ድምፅ ምንድን ነው? ምን ትናገረኛለህ? ሐሳብህ ምንድን ነው? ዛሬ በእኔ ሕይወት ውስጥ ያለ ዓላማ ምንድን ነው ብለን እንድንጠይቅ እግዚአብሔር ይርዳል። ስለዚህ በ21 የጾም ጸሎት ቀናችን ሁለተኛ ቀን በጌታ ፊት ስንጸልይ የነበርነው ሞኞች አትሁኑ። እግዚአብሔር ምን ይላል ካለ ሞኞች አትሁኑ፣ አስተውሉ ይላልና ዘመኑን እንድንዋጅ በእውነት እግዚአብሔር ይርዳል። አባት ሆይ በጌታ በኢየሱስ ክርስቶስ ስም እንደተናገርከን ቃል ሞኞች ሳንሆን ጥበበኞች አድርገን ዘመኑን እንድናስተውል እንድንመረምር መለኮታዊ መረዳትን መለኮታዊ መንፈስን በጌታ በኢየሱስ ስም በእኔና በሚሰሙት ላይ እንድትለቅን እጸልያለሁ።
እግዚአብሔር ሆይ፣ የሚመጣው ነገር ጠራርጎ እንደ ጎርፍ የሚወስደን ሳንሆን በእያንዳንዱ ቀን መለኮታዊ ምሪት ከአንተ ከመንፈስ እየተቀበልን ፈቃድን እያደረግን በዘመናችን መኖር እንድንችል፣ መግባት እንድንችል፣ መውጣት እንድንችል እንድትረዳን በጌታ በኢየሱስ ስም እጸልያለሁ። ሞኞች በሕይወታቸው የሚመጣው ነገር ሁሉ እንደ አውሎ ነፋስ ይዟቸው ጠራርጓቸው ይሄዳል። እኛ ግን በማስተዋል እንድንገባ በማስተዋል እንድንወጣ ፈልጋልና በጌታ በኢየሱስ ስም የጥበብን መንፈስ ስጠን፣ የማስተዋልን መንፈስ ስጠን፣ ዘመንን የምንዋጅበት አቅም ስጠን፣ ፈቃድን የምናደርግበት መንፈስን ስጠን። ይህንን ደግሞ እግዚአብሔር ሆይ የምናደርግበት መለኮታዊ ኃይል መንፈስን እንድታበዛልን በኢየሱስ ስም እጸልያለሁ። ስለሰጠን ቃል ተመስገን። በነገር ሁሉ ክብር ላንተ ይሁን፣ በጌታ በኢየሱስ ስም አሜን። ሃሌሉያ። ቅዱሳን፣ ጌታ ኢየሱስ ክርስቶስ ይባርካችሁ። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። ብሩካን ናችሁ። ሻሎም።